እንግዲህ ዛሬም ይዤላችሁ የመጣሁት በጣም የሚያስተምርና ልትጠነቀቁት የሚገባ ቪዲዮ ነው ማለት ነው። እንግዲህ ሁላችንም በየአረብ ሀገር የምንኖር ሰዎች እራሳችንን ከመጠበቅ እየተነሳ ወይንም ደግሞ ለነዛ ሀልፍትና ለተሰጠናቸው ነገሮች በጥንቃቄ ያው ካላህ በታይ የምንጠነቀቃቸው ወይንም የምንረዳቸው ነገሮችን ነው ማለት ነው ይዤላችሁ የቀረብኩት። ሁላችሁም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ህውት ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም እያለሁ ሁላችሁም በያላችሁበት ከእንዲህ አይነት ነገር ይጠብቃችሁ፣ ሰላማችሁ ብዙ ትርፍ ይበልልኝ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ እንደተለመደው ከእስከ ዛሬው ወጣ እያለ ነው ማለት ነው። ከእስከ ዛሬው ወጣ የሚልበት ምንድን ነው ካላችሁ ለዛ መልስ እሰጣለሁ ማለት ነው። ምክንያቱም ሁላችንም በአረብ ሀገር ስንኖር እንግዲህ በጣም ልንጠነቀቀውና ልንገነዘበው የምንችለውን መልእክት ነው ይዤ የመጣሁት ዛሬ ማለት ነው ወደ እናንተ። የዛሬው መልእክቴ ምንድን ነው? አረብ ሀገር ሆነን የምንሰራ ጠለብም ሆነ እንደዚህ ደግሞ የመኖሪያ ፍቃድ ሳይኖረንም የምንሰራ ሰዎች ለሁሉም ያካትታል ማለት ነው። ለመዳም ቅመሞች ነው ማለት ነው ዛሬ ይዤላችሁ የመጣሁት። እንግዲህ አንዲት እህቴ ወላሂ የምወዳት የማከብራት እህቴ ቢያንስ አመት ከምናምን ሆኗታል ከመጣች ወደ ስደት ዓለም። ስትመጣ ግን ለልጅ ለመያዝ ነበርና ልጅ እየያዘች እንግዲህ አመት ከምናምን ሆኗታል። አንዲት ልጅ ያለቻት ኢትዮጵያ ልጇን ጥላ ነበረ የመጣችውና 2 አመትም ለመሙላት ያው አልቻለችም። ወደ ሀገር ለመግባት አሁን ሳትሞላ ግዴታ ደርሼ እመጣለሁ በማለት ወደ ሀገር ልትገባ ነበር ማለት ነው። ግን ይህን ሁሉ እያሰበኝ መሀል ላይ ልጅ መያዝ ስለነበረ እንግዲህ በጣም አሳዛኝ ክስተት ተከሰተባት ማለት ነው። መንገድ ላይ እሷ ጀምራ ያኔ በስደት እሷ በተደጋጋሚ በነገራችን ላይ YouTuber ናት፣ በራሷም ቻናል ለቀዋለኝ። ያው በውስጥ አውርተናል። እኔ ጋርም የምር በጣም ነው ያዘንኩት፣ በጣም ነው ልቤ የተሰበረው። ምክንያቱም አሁን ወደ ሀገር ገብቼ ልጄ ጋር ገናኝ ይሆን፣ ልጄን መቼ ነው ማቅፋት፣ መቼ ነው ምስማት የምጠግባት እያለኝ ወላሂ ለአዚም ነው የምላችሁና እንትን እያለኝ ነበረ፣ እየጓጓኝ ነበርና ግን ያው ቀዷ ቀደር ነው። እስከ ዛሬ አመት ከምናምን እንግዲህ ይዛ ኑራ ምንም ሳይሆንባት እንግዲህ እጇ ላይ የሆነ ነገር ሲሆንባት እሰቡት። እዚህ ሀገር ህግ ደግሞ ቀልድ የለም። ምንም ካሜራ ቢኖር ምንም ምርመራ ምናምን ቢወሰድ እዚህ ሀገር ከሆነ ሆነ ነው እና ከዚህ ቀደም እንደዚሁ አንድ እህታችን ታውቃላችሁ፣ ሌላ መሰቦ የምትባል የቡታጅራ ልጅ እሷ አሁን አገር ትግባ ትግባ ምንም የሚታወቀው ነገር የለም። ከአሁን በፊት ብር ተሰባስቦላት በብር ተቀይሮላት ሀገር እንደምትገባ ነበረ በሚዲያ ሁላችንም የምናውቀውና አሁን እንግዲህ እሷም ያው ልጅ በመያዝ ነው። ድንገት እንግዲህ ልጅቱ ስትሞት ነው ያው እሷ ገላታለች በመባል እንግዲህ እንትን ያለው ማለት ነው። እዚህ ሀገር ደግሞ ቀልድ የለም፣ የገደለ ይግደል ስለሆነ የምር ግን ያው በዛም ሆነ በዚህም ሆኖ እናቱ ስለነበረች በሰዓቱ ላይ ያው ልጁ ገጠመኝ ሆኖ ህይወቱ ቢያልፍም እጇ ላይ ቢሆንም ያው ምንም ነገር ስላላደረገችው እናቲቱም ስላለች በዛ ምክንያት እሷ ወዲያም ብሎ ወዲህም ብሎ ግን ያው ነፃ አውጥቷታል። ሁላችሁም ዱአ አድርጉላት። አላህ ነፃ ካሁንም የበለጥ ነፃ ወጥቶላት ወደ ሀገሯ ገብታ ልጇን የምትስምበትና የምታቅፍበት ቀን ቅርብ ያድርግላት። የኔ ውዴት የምር እኔ እንጃ ማለት ዩቱብ መንደር ስመጣ የመጀመሪያዋ የምር ያበረታታችኝ እሷ ናት። በጣም ቀናት share አድርጋልኝ ምናምን አይዞሽ እያለ ሁሉ ጊዜ ታበረታታኛለኝና በነገራችን ላይ መልካም ሰውና ጥሩ ሰው አይበረክትም የሚባለው የእውነት ሀሰት የለውም ማለት ነው። እውነት ነው። አሁን ይቺ ልጅ በጣም ምስኪን ናት። በጣም ማለት ነው የታወቀች ናት። ሲጀመር ዩቱብ ላይ share አርጉልኝ አርጊልኝ ብላችኋት ወደ ኋላ አትልም ለማስተዋወቅ ለማለት በጣም ምስኪን የዋህ ልጅ ናትና እንግዲህ የዋህነቷን አይቶ እዚህ ጉድ አውጥቷታል።
እናንተም ልጅ ለመያዝ ብላችሁ የምትሄዱ ሰዎች ያው ካላህ በታይ ተጠንቀቁ። ምክንያቱም አይታወቅም የሰው ልጅና እና ልጅ መያዝ ስትገቡ የምር ራሳችሁን ጠብቁ፣ ካላህ በታይ ተጠንቀቁ። ምክንያቱም የዚህ ሀገር ልጆች በጣም ቅብጥ ያሉ ስለሆኑ እንደኛ ሀገር ልጆች አይደሉም። ታውም ሲባሉ አይሰሙም። በቃ የሆነ ነገር እስቲል እንኳን ስጡን ብላችሁ ሶበር ብትሏቸው ሂደው ነው ምላስ የሚናገሩትና ያው ቤተሰብም ታውቃላችሁ በልጆቻቸው ድርድር አያውቁም። ማንኛውም ሰው በልጁ ድርድር አያውቅም። ማለት እኛ ሀበሾች በልጆቻችን ቀልድ እናውቃል ማለት ሳይሆን የሆነ ውሸታቸውን እንኳ ራሱ ይሄ ነገር ነው ብለው ካሉ ልጆቻቸውን ነው የሚያምኑት። የምር ህፃኖቹ እኛ ትልልቆቹን አያምኑንም። ምክንያቱም ሰራተኛ ስለሆን ማለት ነው። ወላሂ እስቲል እንኳን የሆነ ነገር ስጡና ብላችሁ ቆያችሁ ካላችኋቸው አልሰራም አለኝ ወይንም አልሰጥም አለኝ ብለው ነው ሂደው ምላስ የሚናገሩትና በጣም ያጠቋቁራሉ፣ በጣም ያካብዳሉ። የሚሰሙት ራሱ ልጆቻቸውን እንጂ እኛን አይሰሙም፣ እናትና አባቶቻቸውም። ሲቀጥል ደግሞ የዚህ ሀገር ሕግ በጣም አስቸጋሪ ነው። ወላሂ በጣም ማለት ነው። እያያችሁ ነው። የሆነ ነገር እስቲል የውሸት ኢቃማ ሲገኝባቸው 2 አመት 3 አመት እየተፈረደባቸው አሉ። ወላሂ የማውቃቸው ራሱ የኛ ወንድሞች የሚሆኑ ምናምን እንደዚህ የሆነ ነገር ከተገኘ ቶለ ወደ ሀገር አይገቡም ማለት ነው። ቅጣታቸውን አግኝተው ነው የሚሄዱትና ካላህ በታይ ራሳችሁን ጠብቁ። እንደኔ ደግሞ ልጅ መያዝ ባትሄዱ ጥሩ ነው ማለት ነው። ወላሂ ልጅ መያዝ በጣም ከባድ ነው። አሁን እኔ ጋር አሉ የ6 አመት እና የ7 አመት ልጆች አሉ። ግን እነዚህን አሁን አንዳንዴ እሷ ሱቅ ምናምን ስትሄድ በጣም ነው መፈራው። ምክንያቱም ላይቀድር የሆነ ነገር ቢሆኑ በጣም ከባድ ነው እና አይደለም ህፃኖቹ ቢያንስ በወራት እና በአመታት ያሉ ልጆች በጣም ከባድ ነው። ወላሂ አፋቸው የማይናገር ምናምን እንደዚህ በጣም ብቻ ችግር ነው እና እንደኔ ጠለብም ብትመጡ ለልጅ መያዝ ያዙ ብትባሉ መጀመሪያ ላይ ቢሆንም እንደኔ 3 ወር ሳይሞላችሁ ወይ 6 ወር ሳይሞላችሁ ቀይሩ። ልጅ መያዝ አትሄዱ ካላህ በታይ። ከሄዳችሁም ደግሞ በጣም በጥንቃቄ የምር በጣም ማለት ነው። የሆነ ስራ ለምን አልተሰራም ብለው የሚጮሁባችሁ ከሆነ መዳሞቹ ራሳችሁን ማለት መጠበቅ አለባችሁ። እኛ ልጆች እያዝነ ስራ መስራት አይሆንልንም ብላችሁ ማስረዳት የቻላችሁትን ሞክሩ እንጂ በጣም ከባድ ነው ወላሂ። እና የዛሬው መልእክቴ ይህንን ይመስላል። ልጅ መያዝ ብላችሁ የምትሄዱ ሰዎች ራሳችሁን ጠብቁ፣ ተጠንቀቁ። በጣም ማለት ነው። አሁን ላይ የዚህ ሀገር መንግስት ምንም ምንም ጥያቄና መልስ የለውም። በጣም ከባድ ነው እና ራሳችሁን ጠብቁ። በሌላ ቪዲዮ ተመልሼ እስከምመጣላችሁ ድረስ ሁላችሁም like፣ share፣ subscribe እያደረጋችሁ ሀባይቢ አበረታቱ።